እንደ አጋጣሚ እኔ ስሄድ ያው ስሪላንካ ችግር ውስጥ ባለችበት ጊዜ ነው፣ ቀውስ ውስጥ ነው፣ በጣም ከባድ ቀውስ ውስጥ ነው። የኢኮኖሚ ችግር ውስጥ ናቸው። በተለይ የአገሪቱ ዶላር የላትም፣ ገንዘብ የላትም፣ የውጭ ምንዛሬ የለም እና መንግስት አስፈላጊ የሚባሉትን ነገሮች ማቅረብ አልቻለም። በተለይ ነዳጅ ማምጣት አልቻለም፣ መግዛት አልቻለም ከውጭ። በዛ ምክንያት ያለው የነዳጅ ወረፋ ማመን ያቅታል። ብዙ ማደያ ላይ የተወሰኑት ብቻ ናቸው የተዘጉ ያየሁት፣ የሌላቸው አሉ። ነዳጅ አለ፣ ግን በቂ ስላልሆነ 5 ኪሎ ሜትር ወረፋ ምንም በቃ የተለመደ ነው። እንግዲህ ከቦሌ ጫፍ እስከ ስቴዲየም እንደማለት ነው ወረፋው። በዛ ላይ እነዚህ ባለ ሶስት እግር መኪኖች እነሱ ብቻ የተሰለፉበት ሁለት ሁለት ረድፍ፣ ሌላው መኪናው እንደዚሁ ሁለት ሁለት ጎንና ጎን ሆኖ የሞተረኛው ብዛት በቃ እንደው ያስደነግጣል። አሁን ከመጨረሻ ያለውን እያየው አሁን ይሄ መቼ ይሆን የሚደርሰው ነው የሚያስብለው በቃ። እና ሰው ሁሉ በቃ ምን ያህል ጊዜ እንደሚያባክን፣ በቃ ምን አይነት ችግር ውስጥ ቀውስ ውስጥ እንዳሉ የሚታይ ነው። ይሄ ደግሞ ላለፉት 4 ወራት አካባቢ የሆነ ነው። በዚህ ምክንያት አገሪቱ ላይ አመጽ አለ። በቋሚነት ሰልፈኞች አሉ። አደባባዩ መሀል ከተማው ላይ የሀገሪቱን ፕሬዚዳንት ስም እየጠሩ በቃ ከስልጣን እንዲወርዱ የሚጠይቁ ማለት ናቸው። ግን ፕሬዚዳንቱ ደግሞ ለዚህ ፈቃደኛ አይደሉም። ረብሻዎችም አለፍ አለፍ ብለው ይደረጋሉ። ለማንኛውም ጥሩ ጊዜ አይደለም ማለት ነው። ግን ሰላም ነው አገሩ፣ ምንም የሚያስፈራ ነገር የለውም። ይሄም ነገር ቢሆን ለምሳሌ ያረፍኩበት ሆቴል መሀል ከተማው ላይ ነው። ከቤተ መንግስቱ በጣም በጥቂት ሜትሮች አጠገብ ያለ ነው። ዋናው በቃ ትልልቆቹ ያሉ ሆቴሎች ያሉበት አካባቢ ማለት ነው። ወደ እሱ አሁን ዝም ብሎ አይገባም። ሰልፈኞቹ ጥሰው እንዳይገቡ ተብሎ ስለሚፈራ በሙሉ ያሰፈሩ በሙሉ የብረት አጥር ነገሮች ጊዜያዊ ተደርጎ ትንሽ ትንሽ በር ብቻ ተከፍቷል። ስለዚህ መኪና ሲመጣ ወደ ሆቴሎቹ የሚገባ ይከፍቱለትና ያስገባሉ እና አድማ በታኝ ፖሊሶች ከ24 ሰዓት አሉ ዙሪያውን የከበቡ ማለት ናቸው። ሁኔታው ያስፈራል። ግን ሰልፈኞቹ ደግሞ ያሉት ከዛ አንድ 200 300 ሜትር ርቀት ላይ ያለ አንድ አደባባይ አለ። እዛ ላይ ናቸው። ቤት ሰርተው በቃ ቁጭ ብለዋል። በየቀኑ ተቃውሞ የሚያቀርቡ ማለት ነው። እና እንደዚ አይነት ትንሽ ውጥረት ነገር አለው። ግን ምንም ቱሪስት እኛ ቀንሷል። ቱሪስት በዚህ ፍራቻ ገንዘብ ደግሞ የሚያገኙት ከቱሪስት ነው። የሀገሪቱ አንዱ ትልቁ ገቢ ቱሪዝም ነው እና ያንን ገንዘብም ስለሚፈልጉ በጣም ይንከባከባሉ ቱሪስቶችን። ስለዚህ ወደ ሆቴል የሚገባውን ያዩና ፖሊሶቹ ያው ሹፌሩ ያወራል፣ እንደዚህ እንደዚህ ይላል፣ ያው ቱሪስት ይዣለው ነገር ይላል። ከዛ አየት አድርገው ፖሊሶቹ ግቡ ይላሉ ወደ ሆቴሉ ማለት ነው። እና ትንሽ ጥሩ ያልነበረበት ነገር ይመስላል።
በረራ ኢትዮፒካ ሊንክ።